ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንደምን ዋላችሁ? አሁን ደግሞ ወቅታዊና አሁናዊ የሆኑ ክስተቶችን የምናቀርብበት ሰዓት ነው። መስመር ላይ ፓስተር አለማየሁ ነሞ አለ። ወቅታዊ በሆኑ ጉዳዮች ላይ አጠር ያለ የስልክ ጭውውት እናደርጋለን። መልካም ጊዜ እንዲሆንላችሁ እንመኛለን። እንዴት ዋልክ ፓስተር?
ሰላም ዋልክ ይልቃል። ሰላም ነኝ፣ እግዚአብሔር ይመስገን።
አሜን አሜን። እንግዲህ በዚህ ባሳለፍነው ሳምንትና አሁን በዚህ በጥቂት ቀናት ውስጥ እንግዲህ አዳዲስ ነገሮች በየጊዜው እየወጡ ይገኛሉ። ምን መረጃ አለ እስኪ ለአድማጮቻችን የምታጋራው?
በጣም ይገርማል ወንድም ይልቃል፣ በጣም ብዙ አዳዲስ ነገሮች አሉ። ከነዛ ግን የተወሰኑ ነገሮችን ብቻ ብናነሳ መልካም ነው ብዬ አስባለሁ። በተለይም የአሜሪካ ጆ ባይደን ማነው
ዶናልድ ትራምፕ።
ዶናልድ ትራምፕ መመረጥ በአሜሪካ በተለይ አሜሪካ ውስጥ ባሉ ሌዝቢያን እነዚህ LGBTQ community የሚባሉት እና gay ዎች ላይ ትልቅ ስጋት ወድቋል።
LGBTQ community የሚባሉት።
ስጋት መውደቅ ብቻ ሳይሆን ከሀገር እየወጡ እየተሰደዱ ያሉ እንዳሉ፣ ይህንንም መብት ወደሚሰጡ ሀገሮች አንዳንዶች እየሸሹ እንደሆነ እንመለከታለን። ምንድን ነው ስንል እግዚአብሔር በዛ ምድር ላይ አንድ ትልቅ ነገር ሊሰራ እንዳለ አመልካች ሁኔታዎች አሉ። እነዚህ አመልካች ሁኔታዎች ምንድናቸው ስንል ደግሞ አንዱ ይሄ የ gender issue እና የነዚህ የሶዶም የሌዝቢያን እንትን የሚስፋፋው በትምህርት ቤቶች ነው። ተመልከት፣ በትምህርት ቤቶች ነው፣ በተቀረጸ curriculum ነው። ልጆችን ወንድ አይደለም ሴት አይደለም አንተ ስታድግ ትወስናለህ የሚሉት፣ ጾታ እንዳይጠራ የሚደረገው። ስለዚህ መብት በማስመሰል ትውልዱ ላይ ህፃናቶች ላይ የሚደረገው ቀረጻ እንዲቆም የትምህርት ሚኒስቴርን እስከ 300 ቢሊዮን ዶላር ነው የሚመደብለት።
ይገርማል።
ስለዚህ ይህንን የትምህርት ሚኒስቴር ሙሉ ለሙሉ እንደሚያፈርሱና እንግዲህ በእንትኖች በፌዴራሎቻቸው፣ ያ ፌዴራል መንግስት አይደሉ፣ በእነዚህ በምንድነው
በፌዴራል መንግስታት፣ በክልል።
በክልል መንግስታት፣ በስቴቶቹ በክልል መንግስታት የራሳቸውን የትምህርት curriculum የሚቀረጽበትና በፌዴራል ደረጃ እነዚህ አይነት የትምህርት curriculum ኦች እንዲነሱ እንደሚያደርጉ በግልጽ ተናግረዋል። እና በጣም የሚገርም ነገር አሁን ላይ አንዳንድ ሆስፒታሎች በተለይ ውርጃ ላይ ይሰሩ የነበሩ፣ ጾታ ቅየራ ላይ ይሰሩ የነበሩ ሆስፒታሎች በመዘጋት ላይ እና ስራቸውን በማቆም ላይ ይገኛሉ። በጊዜው እየሸሹ የሚመስል ነገር አለ። እንግዲህ እነዚህን ነገሮች ስንመለከት ምንድን ነው እድምታው ብለን ስንመለከት በአሜሪካ ሀገር ውስጥ ትልቅ revival ይጠበቃል። መንፈሳዊ ተሃድሶ ይጠበቃል። እንግዲህ ይህንን በዚህ አንጻር ከነገርኩህ በዛኛው ደግሞ ወንጌልን በሚናፍቁ፣ ተሃድሶን በሚናፍቁ፣ ጸልዩ በነበሩ፣ ፈሪሃ እግዚአብሔር በምድሪቷ ላይ እንዲመጡ የነበሩ፣ ስለ ልጆቻቸው ይጨነቁ የነበሩ፣ ምጥ የያዛቸው፣ የሚገርመው ኢትዮጵያውያን ሳይቀሩ ስለ ልጆቻቸው ይጨነቁ ነበር፣ የት ሄደን እናስተምር እያሉ። እና ብዙ ሰዎች አሜሪካ ውስጥ ቤት ውስጥ ነበር ልጆቻቸውን የሚያስተምሩት ከ community ው ሰውረው። ስለዚህ አሁን እነዚህ ሰዎች እፎይ እያሉ እየተነፈሱ ነው። ይህን ደግሞ በሰው ብቃት፣ በሰው ችሎታ፣ በሰው ኃይል የሚሆን ነገር አይደለም እና የእግዚአብሔር እጅ እንደሆነች ያመለክታል እና እንደው በጣም በሚገርም ሁኔታ የዚህ ነገር መሆን ደግሞ ሌላው በጣም ሌላው ያስደነገጠው አውሮፓን ነው። አውሮፓን በጣም አስደንግጧል። እና ከመደንገጣቸው የተነሳው እንግዲህ የአለፈው ሮብ ሳምንት ነው አደለ
ምርጫው እንትን ያለው
ትራምፕ የተመረጠው። እንግዲህ ተመልከት፣ በዚህ ባሳለፍነው ሳምንት ውስጥ አውሮፓውያን የአውሮፓ መንግስታት ስብሰባ አድርገዋል። የስብሰባ ዓላማ ምንድን ነው? ሰውየው ብዙ ነገሮችን ሊያቆም ይችላል። አውሮፓ ላይ የሚያደርጋቸውን ድጋፎች፣ እርዳታዎች። ሌላው ደግሞ አንዱ ትልቁ የአውሮፓ ዩኒየን ነው። ይሄን ነገር የአፍሪካ ሀገሮች፣ አንዳንድ ታዳጊ ሀገሮች ያለ culture ኣቸው፣ ያለ ባህላቸው፣ ያለ እምነታቸው እንዲቀበሉ ጫና ያደርጉ የነበረ ገብተዋል። በድሃ ሀገሮች ላይ ይሄ ነገር በጣም ከፍተኛ ጫና ነበረ። ገንዘብ ብድር አለመስጠት፣ በ IMF በ World Bank አካባቢ ምናምን ብድር አለመስጠት፣ በአውሮፓ ህብረት ይሰጥ የነበሩ ድጋፎችን የማቋረጥ፣ ተጽዕኖ የማድረግ ፖለቲካው ላይ፣ ኢኮኖሚው ላይ፣ ታዳጊ ሀገሮች ላይ ተጽዕኖ የሚደረግ ነበር። እነዚህ ነገሮች ሊቆሙ ይችላሉ አሁን። ምክንያቱም የዚህ ሞተሩ ዋናው አሜሪካ ነች። ሞተር ከጠፋ ሌላ body ብቻ ነው፣ skeleton ሆኖ ነው የሚቀረው። ምንም መንቀሳቀስ አይችልም። ስለዚህ እነዚህ ነገሮች በሚገርም ሁኔታ ሰውየው ገና ዋይት ሀውስ ሳይገባ፣ ገና እነዛን የነ ጆ ባይደንን ወይ ካማላ ሃሪስ ውሳኔ ሳይቀድ ከአሁኑ ትልቅ ፍርሃት ለቆባቸዋል።
Okay፣ እኔም የምልህ በጣም የሚገርም ከሰዓታት በፊት አንድ መረጃ አየሁና ስለገረመኝ ነው የምጠይቅህ። ምንድን ነው፣ በዚህ አሁን የውድድሩ ላይ ካማላ ሃሪስ ከፍተኛ ከፍተኛ በጀት በጅታ እንቅስቃሴ እንደምታደርግ ይታወቃል። ከዶናልድ ትራምፕ ያው በሁለት በሶስት እጥፍ ማለት ነው። ለእነዚህ ለ celebrity ዎች እንደገና ደግሞ ያው ለሚገባው ወጪ ለማውጣት ማለት ነው። እና ማህበራዊ ሚዲያ ላይም እንደዚሁ ሲዘዋወር ስላየው ነው። እና እዳ ውስጥ እንደገባች ተሰምቷል። እና በጣም የሚገርመው እኔ ምንድን ነው የተረዳሁት፣ በተለይም ደግሞ እግዚአብሔር ላይ አላግጦ እግዚአብሔርን የሚገባውን ክብር አለመስጠት ባዶ እንደሚያስቀር፣ በእሷ ምክንያት የእሷ ፓርቲ ዲሞክራት በቃ ሙሉ በሙሉ ነው የተሸነፈው። በተወካዮች ምክር ቤቱ በለው፣ እንደገና ደግሞ ያው ፕሬዚደንቱ እንዳለ ሆኖ ማለት ነው፣ የሴኔቱ እንትኑም ጭምር ነው ያጡትና አሁን ይሄ ለዶናልድ ትራምፕ በጣም ምቹ ይሆናል ለሚያወጧቸው ፖሊሲ በነፃነት ተለቀው በጀትም ይሁን ምን። እና ይሄ እንደው ማስተማሪያ አይሆንም ወይ? እንደው ምን አይነት አስተያየት አለ?
ወንድም ይልቃል። እንደውም በቀደም ዕለት አንዳንድ እነዚህ የፖለቲካ ተንታኞች አሉ። አሁን ካለው የአሜሪካ ሕዝብ እንድምታ አንጻር፣ ፍላጎት አንጻር በጥናት ያቀረቡት ምናልባት ከዚህ በኋላ ዲሞክራቶች ወደ ስልጣን የመምጣት ጉዳይ እጅግ አደገኛ ሊሆን እንደሚችል፣ ምክንያቱም ዲሞክራቶች ከጊዜ ወደ ጊዜ ይሄ አቋማቸውን እየቀየሩ ዲሞክራሲ ነው በሚል፣ ነፃነት ነው በሚል እግዚአብሔር በፈጠረው ፍጡር ላይ፣ እኛ ታውቃለህ በአካላችን ላይ መብት የለንም። ለዚህ እኮ ነው መጽሐፍ ቅዱስ ሲናገር ምን ይላል? ነፍሰ ገዳዮች የእግዚአብሔር መንግስት አይወርሱም ይላል። ራስህን suicide ብታደርግ የእግዚአብሔር መንግስት አትወርስም። በአካል ላይ አንዳች መብት የለህም። ገብቶሃል? ዓለም ነች ይችን የምትነግርህ። ይህንን አካል የሰራ ባለቤት አለ፣ የፈጠረ ባለቤት አለ። ተመልከት፣ ባለቤት ስላለ ያ ባለቤት አንተ ራስህ ነህ እንጂ እግዚአብሔር አያገባውም እያሉ ተመልከት፣ እግዚአብሔር አያገባው አንተ ላይ ሴትዮዋ ስትናገር የነበረው ይህንን ነው። በቅስቀሳዋ ወቅት በእኔ ላይ ማንም መብት የለውም፣ በእኔ ላይ መብት ያለኝ ራሴ ነኝ፣ በማህፀኔ ልጅ መቀመጥ መሸከም አልፈልግም እያለች ስትቀሰቅስ የነበረች ሴት ነች።
ይገርማል። አዎ፣ የውርጃውንም ራሱ ስታጧጥፍ ነበረ። ታቀጣጥለው እሷ ናት።
ውርጃውን ለማበረታታት እንግዲህ ለዚህ ቅስቀሳ እስከ 1 ቢሊዮን ምናምን ዶላር ነው የሰበሰበችው። እንግዲህ በብድር የወሰደችው ሊኖር ይችላል፣ አናውቅም። ዕዳ ውስጥ ገብታለች ከተባለ ምክንያቱም ከልክ በላይ ነበረ ገንዘብ ለዚህ ምርጫ ዘመቻ ያወጡ የነበሩት ዲሞክራቶች። ምክንያቱም እነሱ በተለያየ መንገድ ያን ገንዘብ ሊያገኙት ይችላሉ ምርጫውን ቢያሸንፉ ኖሮ። ስለዚህ ምናልባት ተበድራ ሊሆን ይችላል። እኔ ብዙ ይሄኛው አሁን አንተ ያነሳው information የለኝም። ትናንትና ግን በጣም ከገረመኝ ነገር ትራምፕ ዋይት ሀውስ ሄዶ ነበረ።
አዎ።
ከጆ ባይደን ጋር ሰላማዊ ውይይት አድርገዋል። ሰላማዊ ስልጣን ሽግግር እንደሚያደርጉም ተነጋግረዋል። ይህ ደግሞ በጣም አስደንጋጭ ሆኗል። ምንድን ነበር የታሰበው? ዲሞክራቶች ወይ ካማላ ሃሪስ እንኳን ደስ ያለ ብትልም ይህ በተለይ በተለያየ አይነት ህጎች ላይ የተቃውሞ ሰልፎችን ይጠራሉ ተብሎ ይታሰብ ነበረ። ያ እየከሸፈ ነው የመጣው እና ባለፈው ታውቃለህ፣ ባለፈው ምርጫው ለምን እንዴት እንደተሳካ ስንዘግብ ትልቅ የጸሎት ሰንሰለት እንደነበረ ተነጋግረናል። ያ የጸሎት ሰንሰለት አሁንም አላቋረጠም።
ልክ ነው።
ምክንያቱም አሜሪካን ወደ ነበረችበት መመለስ ነው የሚፈልጉት። የነበረችበት ደግሞ ምንም እኔም አንተም የምናውቀው ነው። ከብራቸው ላይ ሳይቀር የእግዚአብሔር ስም አለ። ገብቶሃል? ብራቸው ላይ ሳይቀር ብራቸው ላይ እኔ በእግዚአብሔር እታመናለሁ የሚል ዶላራቸው ላይ አለ።
ልክ ነው። ምክር ቤታቸውም ሳይቀር አስርቱ ትእዛዛት በየአደባባዮች ሁሉ ነበሩ።
ምክር ቤታቸው አዎ ነበሩ። እነዚህን ነገሮች የመመለስ ስራ ይሰራሉ ተብሎ ይጠበቃል። ገብቶሃል? ለዚህ ነው አውሮፓውያኖችም እኮ ፈጥነው ደንግጠው ስብሰባ ያደረጉት። ያ ብቻ አይደለም። የእንግሊዝ ጠቅላይ ሚኒስትርና የፈረንሳይ አማኑኤል ማክሮን ተገናኝተዋል። እሱም ቅዳሜ ዕለት በስፋት እንዳስሰዋለን።
እንዳስሰዋለን።
አዎ፣ ግን ምንድነው እዛ ጋር አንድ የተነጋገሩትን ነገር ልንገርህ። የአውሮፓን መከላከያ ጦር ለማዘጋጀት ከኔቶ ውጭ ማለት ነው። ምክንያቱም ባይደን ማነው ትራምፕ ለኔቶ የሚያደርገውን ድጋፍ ሊያቆም ይችላል።
ልክ ነው።
ወይም ደግሞ እያንዳንዱ ጥበቃ የሚደረግለት የአውሮፓ ሀገራት ወይም ደግሞ ያው በዓለም ላይ ያለ አሜሪካ በወታደራዊ ኃይል የምትጠብቃቸውና ሌሎች እንዳይነኳቸው የምታስፈራራላቸው ለሰራዊቱ ለምታወጣ ወጪ ክፍያ ይፈልጋል። ስለዚህ ይሄ ከሆነ ስጋት ገብቷቸዋል ልልህ ፈልጌ ነው።
እውነት ነው፣ እውነት ነው። እንዲሁም በአውሮፓ ያሉትን እነዚህ ወታደሮችን ጭምር ሁሉ ለማስወጣት ሁሉ እኮ እቅድ ይዟል እኮ ዶናልድ ትራምፕ።
አዎ፣ ምክንያቱም ስምምነት ካላደረጉና መክፈል የማይችሉ ከሆነ why የሚል አለ። ለምንድን ነው እኛ የምንጠብቃቸው የሚል ነገር አለው። ይሄ ደግሞ አሜሪካንን ወደ ነበረችበት ክብር ለመመለስ የሚረዱ ነገሮች ይሆናሉ ብዬ አስባለሁ። ሌላው ከዚህ ጋር ከመጨረሳችን በፊት አንድ የገረመኝን ነገር ላንሳና የዛሬውን ነገር አንተ በምትለው ነገር እናጠናቀው። እኔ የእግዚአብሔር ቃል ላይ ኢሳይያስ 43 ላይ ቁጥር 18 ጀምሮ ምን ይላል መሰለህ? የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምና በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ።
ምስጋናዬ እንዲናገር ለእኔ የፈጠርኩት ሕዝቤ የመረጥኩት ሕዝቤን አጠጣው ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና የምድረ በዳ አራዊት፣ ቀበሮች፣ ሰጎኖች ያከብሩኛል ይላል። በጣም የሚገርም ነገር ይህንን ቃል ዝም ብዬ አይደለም ያነሳሁት።
ገባኝ።
እግዚአብሔር ሁልጊዜ አዳዲስ ነገር አለው። አዳዲስ ነገሮቹ አንዱ በዚህ በመጨረሻው ዘመን የምጽአት ጊዜ እየቀረበ እየቀረበ በሚመጣበት ሰዓት አዳዲስ ነገሮችን በምድር ላይ እናያለን። በዓመት አንዴ ዝናብ የሚያገኝ ወይም ደግሞ በዓመት አንዴ ብቻ ሊዘንብባቸው የሚችሉባቸው ምድረ በዳዎች፣ የአሸዋ ክምሮች እንዴት ነው አውሮፓ ሊሆኑ የቻሉት? ሳውዲ አረቢያ ላይ አሸዋው ላይ በረዶ ተከምሮ ነው እና እንደ አንዳንድ ቦታ ላይ እንደውም ወንዝ ሰርቶ በረዶ እየቀለጠ ወንዝ ሰርቶ እና አንዳንድ ቦታ ላይ የኩሬ መሰል ነገር ሰርቶ ተመልክተናል።
አስገራሚ ነው።
እና ምንድን ነው ይሄ የሚያመለክተው ብለን ስንመለከት እንግዲህ አየህ መጽሐፍ ቅዱሳችንን በደንብ መመርመር የሚጠይቅ ይመስለኛል። በዚህ በመጨረሻው ዘመን ለመጠንቀቅም ለመዘጋጀትም የእግዚአብሔርን ሐሳብ ለማወቅም እግዚአብሔር በስራ ላይ ነው። ይህንን ወንድም ይልቃል አትጠራጠር፣ በስራ ላይ ነው።
እውነት ነው። እውነት ነው።
አለ ምክንያት አሜሪካን ሊያድስ ይህን ሰው አላመጣም።
እውነት ነው።
ገብተዋል። ዓለም ላይ የምናያቸው ምልክቶች አሁን ላይ ፈጣን፣ አስገራሚ፣ አንዳንድ ቦታ ደግሞ አስደንጋጭ ነው። በማክሰኞ እንዳስሰዋለን ብዬ ነው እንጂ እዛው አሜሪካ ውስጥ የእሳት ሰደድ አለ። አንዳንድ ቦታዎች የመሬት መንቀጥቀጦች አሉ፣ ጎርፎች አሉ። ሳውዲ አረቢያ ላይ የተከሰተው ጎርፍ በጣም ኃይለኛ ጎርፍ ነበር።
ኃይለኛ ትንግርት ነው።
እንደገና ደግሞ በረሃው ላይ
ሰሃራም በረሃም እኮ እንደዚሁ።
desert የሚባለው ሳሃራ desert አስገራሚ ነው።
አዎ፣ አስገራሚ ነው።
አሁን እነዚህ ቦታዎች ላይ ምን ሆነ? በረዶ እንዴት ነው ሊታይ የቻለው? ይሄን እኮ ልንጠይቅ ይገባል።
እውነት ነው።
በረዶ እኮ at least ከ0 ዲግሪ ሴንቲግሬድ በታች
በታች
ነው በረዶ ሊከሰት የሚችለው።
እውነት ነው።
እንዴት ነው ይሄ በሙቀቱ 30፣ 40፣ 28 እንደው አንዳንዴ 40 ከዛ በላይ በሆነ ሙቀት area ላይ እንዴት ነው በረዶ ሌሊቱን ተጋግሮ የተገኘ? አየህ። ስለዚህ እነዚህ ነገሮች ባለፈው ተመልክተናል። በምድር ላይ አንዳንድ ምልክቶችን እንደምናይ የምድር መናወጥ፣ እንደዚህ እንደዚህ ረሃብ፣ ቸነፈር፣ የተለያዩ ክስተቶች በሰማይ ላይ የተለያዩ ክስተቶችን እናያለን መጽሐፍ ቅዱስ ስለሚናገር።
እውነት ነው።
ስለዚህ እነዚህን ክስተቶች ፖለቲካዊ ይዘት አድርገናቸው፣ ኢኮኖሚያዊ ይዘት አድርገናቸው ማለፍ እንችላለን፣ ግን አይደለም።
እውነት ነው።
መጽሐፍ ቅዱስ ጋር ስትውል፣ ስትመረምረው፣ ስታየው እያንዳንዷ በምድር ላይ የምትከሰተው ክስተት ከጀርባው ወይ እግዚአብሔር አለ ወይ የጨለማው ዓለም አለ።
እውነት ነው።
ይህንን ልናውቅና ልንረዳ ይገባል ብዬ ወንድሜ ወደ አንተ መልሳለሁ።
አዎ፣ ጌታ እግዚአብሔር ይባርክ። እውነት ነው። የዚህ የሳውዲ አረቢያውን ጉዳይ ስታነሳ አንዳንድ መረጃዎች ሲያወሱ ምንድን ነው የሚሉት? እንስሳቶቹ ሁሉ ግራ እንደተጋቡ፣ ግመሎቹ ማለት ነው። ምክንያቱም የሚያውቁት ደረቅ የሆነ ምድረ በዳ ነገር ነው እና እውነት ለመናገር እኛ ደግሞ ከእንስሳትም በላይ በእግዚአብሔር አምሳል የተፈጠርን ፍጡሮች ስለሆነን ይህንን ማገናዘብና ማሰብ ይኖርብናልና እንደው ሀሳቤን እንደው ለማከል ያህል ነው። እንደገናም ደግሞ ስለ ዶናልድ ትራምፕ አንስተናል። እኔ የሚመስለኝ ዶናልድ ትራምፕ ልክ መጽሐፍ ቅዱስ ላይ ነገስት ላይ እንዳሉት ታሪኮች እከሌ የሚባለው ንጉስ የአባቶቹን አጸድ ቆራረጠ ይላል። በቃ እንደዚህ አይነት ታሪኮች አሁን በአይናችን እያየን እንገኛለን። አሁን የጽዳት ዘመቻ የጀመረ ይመስለኛል።
አዎ ወንድሜ ይልቃል፣ አንድ ነገር ትዝ አለኝና ልጨምር። ቅድም ያነበብኩት ክፍል ከዚህ ጋር direct የሚያያዝ ባይሆንም በበረሃዎች ላይ እንዴት ፈሳሾች ሊወርዱ እንደሚችሉ እንዲረዱ ለማድረግ ፈልጌ ነው።
እሺ። Okay።
በረሃዎች አሁን እነዚህ በረሃ ሰው የማይኖርባቸው ናቸው። በዛ በረሃዎች ላይ ምናልባት ቀበሮች ሊኖሩ ይችላሉ። አንዳንድ አራዊቶች፣ አንዳንድ እንስሳቶች፣ ፍጥረታት ሊኖሩ ይችላሉ። ስለዚህ እኔ በጣም ነው ያስደነቀኝ ሳየው ራሱ በጣም የሚያስደንቅ ነገር ነውና እንደው ሰው አንዳንድ ነገርም ከማይሆን ነገር ጋር እያይዛለ እግዚአብሔር በበረሃ እንኳን አሸዋማ በሆነ ምድረ በዳ በሆነ ሰው በማይኖርበት ስፍራ በረዶ መከመር ማዝነብ የሚችል አምላክ እንደሆነ ልናውቅ ያስፈልጋል።
እውነት ነው። እውነት ነው። እንግዲህ እግዚአብሔር እኮ ሙሴንም እኮ እንዲሁ አስደንቆታል እኮ በረሃ ላይ አይደል እንዴ? እሳት በእሳት የነደደ ዛፍ ግን ዛፉ አይቃጠልም። እና እግዚአብሔር እንግዲህ ለሰው ልጅ ፍቅር ስላለው እያወራን ነው ብዬ እኔ በግሌ አምናለሁ። በተፈጥሮም ይናገረናል፣ በሰዎችም ይናገረናል። ያው የኛ ድርሻ አስተውለን መንገዳችንን አስተካክለን በጽድቅ እየኖርን መንግስተ ሰማያትን መውረስ ነው እንግዲህ ጎላችንና ስለዚህ አድማጮቻችን በዚህ ሰዓት ይገነዘባሉ ብለን እናምናለን። ምናልባትም ያላመኑ ወገኖቻችን ካላችሁ፣ ያላመናችሁ ወገኖች ካላችሁ እንግዲህ በጊዜ ቶሎ ብላችሁ ተጠለሉ፣ ወደ መርከቡ ግቡ፣ አምልጡ የሚል መልእክት እንደ ምጽአቱ አዋጅ ነጋሪ አገልግሎት ለማስተላለፍ እንፈልጋለን። ፓስተር አለማየሁ እንግዲህ ከተጣበበ ጊዜ እችን
Subscribe ያድርጉ፣ ንገራቸው።
እነግራቸዋለሁ፣ በደንብ እነግራቸዋለሁ፣ በደንብ እነግራቸዋለሁ። እንግዲህ ያው እንደሰማችሁት ነው እንግዲህ አድማጮቻችን፣ ይሄ መልእክት እንግዲህ ለሌሎች እንዲዳረስ እንደገና ደግሞ እኛም ደግሞ የበኩላችንን አገልግሎት እንድናገለግል ለማሳሰብ እንወዳለን። ፓስተር እንግዲህ በጣም እናመሰግናለን። እግዚአብሔር አብዝቶ ይባርክ። በቀዳሚው ፕሮግራማችን ደግሞ እንግዲህ ሰፋ ባለ ይዘት አዳዲስ መረጃዎችን አክለን ተመልሰን እንመጣለን። እስከዚያው ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።